ሰላም ሰላም የወለቴ ቤተሰቦች፣ በሞላ ዓለም ያላችሁት የሀገሬ ልጆች፣ ሰላማችሁ በያላችሁ በብዝት ይበልልኝ። የ YouTube ቤተሰቦቼ፣ ዛሬ ደግሞ መጭቡስ ዶሮ ሊሰራ ነው ማለት ነው። ይኸውላችሁ ዶሮውን በጨው፣ በሎሚ፣ በ vinegar አድርጌ አጥቤ አሁን ቅመም ሊጨምር ነው ማለት ነው። እስቲ የዛሬ ውሎዬን ከኔ ጋር ትውላላችሁ። ምሳ እኔ ጋ ነው። እሺ፣ ይኸውላችሁ ይሄንን ይኸው፣ ይሄ ኩርኩም፣ የሚያቃጥል በርበሬ፣ فلفل أسود፣ curry powder፣ بزار፣ كزبرة powder። ይኸውላችሁ ይሄንን ጭምር ይደረጋል። ከዛ እዚህ ጋር ደግሞ ሽታውን እንዲያጣፍጥልኝ እንትን ያደረኩት ነገር አለ ማለት ነው። እንዴት ናችሁ? በተረፈ እናንተ? ይኸውላችሁ ይሄ ደግሞ ነጭ ሽንኩርት፣ ዝንጅብል፣ ቃሪያ፣ كزبرة fresh ከጨው ጋራ ውቅጥ አረኩት ማለት ነው። ይኸውላችሁ ባለሙያ ነኝ እኮ። ከዛ እሱን ጨምሬ እሽት አርጌ ከዛ ትንሽ ዘይት ሳላበዛ ጥብስ አርጌ እንዴት እንደሚሰራ አሳያችኋለሁ። እንዴት ናችሁ እናንተ? ሰላም ናችሁ ወይ? እስቲ subscribe፣ like፣ share እያደረጋችሁ፣ comment እያደረጋችሁ እርስ በራሳችን እስቲ እንተጋገዝ። እጅ ለእጃችን ተያይዘን ወደፊት ወደፊት ማሄድ ነው እንጂ ምንድን ነው እሱ? ምን እኛስ ይኸውላችሁ እሽት አደረኩት ከቅመሙ ጋር። አሁን ይሄንን ቢያንስ አንድ 30 ደቂቃ ፍሪጅ ውስጥ አደርጋለሁ። ከዛ እሱን እዛ አስቀምጬ ደግሞ ሽንኩርት ምናምን ቆራርጬ ተመልሼ ይመጣለው የኔ ውዶችዬ። ይህ ሁላችሁ ቤተሰብ አሁን ደግሞ ሊጠብሰው ማለት ነው። ይሁላችሁ የሆነ ቅጠል አለ አይደል? ይኸው curry leaves የሚሉትን ይሄንን እዚህ ላይ እንደዚህ ታደርጋላችሁ። ለምን ሽታውን በጣም እንትን ያደርጋል። ይኸው ከዛ ደግሞ ዶሮውን እዚህ ላይ ጭምር ታደርጋላችሁ። ዘይት ብዙ መሆን የለበትም። ዘይት ከበዛ በጣም ይደርቃል። እንትን ጥብሱን ብቻ ማይበሉ ከሆነ ዘይት ትንሽ አድርጋችሁ እንደዚህ መጥበስ እንደዚህ ነው። ደግሞ ይሄን ጠብሼ ሲጨርስ በዚሁ ዘይት ነው ማለት ነው ሽንኩርቱን የሚያቁላለው። ለምን ብትሉ ይሄ ቅመም ስላለው በጣም ያጣፍጣል። ስለዚህ ነው እላችኋለሁ የኔ ውዶች፣ የኔ ማሮች፣ የኔ ቅመሞች። ይኸው ሽንኩርቱን እንደዚህ አድርጌ አቁላለሁት። ከዛ ደግሞ ይሄንን ቅመም፣ ይሄኛው ቁርንፉድ፣ ኮሮሪማ፣ ቀረፋ፣ ይሄንን ከሙን እንደዚህ ጨምራለሁ። ከዛ አሁንም ደግሞ ነጭ ሽንኩርትና ዝንጅብል መጀመሪያም ስላለው መብዛት የለበትም። አንድ የሻይ ማንኪያ ያደርጋሉ ማለት ነው። ከዛ ይኸውላችሁ ዝንጅብልና ነጭ ሽንኩርት ነው። ከዛ አሁንም ይሄንን ከዛ ሎሚም አለ፣ ሁለት ሎሚ ይኸው። ከዛ ይሄንን ማቁላላት ማለት ነው። በጣም ነው የሚጣፍጠው። ሲጀመር አረቦቹ እኮ መጭቡስ፣ ብሪያኒ favorite ምግባቸው ነው፣ ይወዳሉ። ከዛ እንደዚህ ያደርጋለሁ። ከዛ ደግሞ አንድ ቲማቲም አለኝ እዚህ፣ ይኸው የተከተፈ አንድ ቲማቲም ጭምር ይደረጋል። ከዛ ትንሽ አርገን ተመልሰን እንገናኛለን። ይህ ሁላችሁ ቤተሰብ አሁን ደግሞ የ tomato paste፣ ይሄ شبت የሚሉት አለ አይደል? شبت እና كزبرة fresh። ከዛ እንደዚህ አመስ አመስ ይደረጋል። ከዛ ሁሉንም እንደዚህ አመስ አመስ ይደረጋል። ይኸው ዶሮ እንደዚህ ነው የሚጠበሰው። የቅድሞ የጨመርኩት እንትን ይታያል። ከዛ እንደዚህ እያለኝ በዚህ ላይ ደግሞ አሁን ቅመም ጨምራለሁ። ትንሽዬ እርድ ይጨመራል። ትንሽዬ እንትን curry powder፣ በቃ በቤታችሁ ያለውን ቅመም ትጨምራላችሁ። ከዛ የፈላ ውሃ በላዩ ላይ፣ ከዛ ዶሮውን፣ ከዛ አንድ 15 10 ደቂቃ፣ ከዛ ሩዝ በላዩ ላይ ይደረጋል። ይህንን ይመስላል መጭቡስ አሰራር እኔ ጋ፣ የእናንተ ጋር ደግሞ ይለያል።
ቤቱ አሰራር እኮ ይለያል። ቤተሰብ አያችሁት? ቅመም ይኸው እኛ ቤት ቅመም ቅመም የሚገርም ነው ያለው። ይኸውላችሁ ይሄ ጥቁሩ የሎሚ እንትን ነው፣ የደረቅ ሎሚ ዱቄት ነው ማለት ነው። እንትን እርድ ነው፣ curry powder፣ ይሄ mix بهارات የሚሉት ስንት ነገር እንደሆነ እኛ ቤት በጣም ብዙ ነው አለ። ይሄንን ደግሞ እዚህ ላይ ሁላችሁ ጭምር ይደረጋል። ከዛ እንደዚህ ይደረግና ከዛ አምጥቼ ዶሮዬን በላዩ ላይ ጭምር አደርጋለሁ። ሁላችሁ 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 ይኸው አሁን ይሄንን አይቶ ምግብ መስራት አልችልም ማለት አለ ውዶች። ይሄንን አሁን ከእሱ ጋር እንደዚህ ትንሽ mix mix ሲደረግና ከዛ የፈላ ውሃ በላዩ ላይ ይደረግና 10 ደቂቃ ብቻ ይበቃል። ከዛ ውሃ እንደሚበቃ ያህል ጨምራችሁ እንትን ሩዙን መጨመር። ከዛ ትንሽ እሳቱ መብዛት የለበትም፣ ሩዙ እንዳይቦካባችሁ ይኸውላችሁ። ከዛ ውሃ ጨምራለሁ ማለት ነው። አሁን ትንሽ ሩዝ ነው እየሰራሁት ያለሁት ዛሬ። ግማሽ ሰው ነው የሚበላው ዛሬ። አያችሁ ትንሽ ያንሳል ውሃ፣ ትንሽ ትንሽ በቃ እንትን ዶሮውን መሸፈን አለ። ይኸውላችሁ አሁን ሩዝ ጨምርና ይሄን ቃሪያ እንደዚህ አድርጌ ሩዝ ጨምራለሁ ማለት ነው። ወይ ዛሬ ውሃ አብዝቻለሁ መሰለኝ እኮ ከእናንተ ጋር እያወራ። የቦካ ሩዝ አይፈልጉም። ግማሾቹ ይወዳሉ፣ ግማሾቹ አይወዱም። አይበዛም አዲ ይኸውላችሁ ከዛ ትንሽዬ ጨውም ጨምራለሁ። ምንም አይበዛም፣ እኩል በእኩል ነው። ይኸው እንደዚህ ነው መሆን ያለበት ማለት ነው። ትንሽ ትንሽ የተወሰነ 1-2 ደቂቃ እሳቱ እንትን በኃይል እንትን መሆን አለበት ማለት ነው። በትልቅ እሳት ትንሽ እንትን ስል ከዛ ደግሞ ቀነስ ማድረግ። ሁላችሁ የኔ የመጭቡስ አሰራር ይሄንን ይመስላል። በኋላ ደግሞ ሲያቀርብ አሳያችኋለሁ። ይህ ሁላችሁ የኔ ቤተሰብ YouTube ቤተሰቦች ከመጅቡስ ጋር የሚበሉት እንደዚህ አይነት ሮብ ነው ማለት ነው። ግማሽ ሽንኩርት።